በትንሹ በ23 ሺህ ብር መጀመር ይቻላል። ከፍተኛው እንደ customer ፍላጎት ነው። ትልቁ አሁን እያመረትን ያለነው 52 የሚያመርተው ነው። የ customer ፍላጎት 68 አሊያም ደግሞ 102 ድረስ የማምረት አቅም አለን።
ለምሳሌ አንድ ሰው የሻማ ቢዝነስ ለመጀመር ቢፈልግ በምን ያህል ካፒታል መጀመር አለበት ብለህ ታስባለህ?
በትንሹ mold ኡን፣ መነሻ ጥሬ ዕቃ እንዲሁም ደግሞ ክርን ጨምሮ ማለት ነው፣ 23 ሺህ ብር መነሻ ካፒታል ሙሉ ለሙሉ የሻማ ቢዝነስን መጀመር ይችላል። ቢያንስ አሁን በቀን ውስጥ 1000 ሻማ እንኳን አመረተ ብለን ብናስብ ከእያንዳንዷ ሻማ እንኳን በትንሹ 1 ብር ብቻ ቢያተርፍ በቀን ውስጥ እስከ 1000 ብር በትንሹ ሊያተርፍ ይችላል ማለት ነው።
በወር 30 ሺህ ብር ማለት ነው።
በወር Almost 30 ሺህ ብር ማለት ነው። ይህ ትንሹ የትርፍ margin ነው ማለት ነው። እነዚህ mold ኦች የተሻለ ትርፍ አላቸው። ያው በጣም ከአንዱ ሻማ ቢያንስ ከ double በላይ ወይም ከእጥፍ በላይ ልናተርፍ እንችላለን ከምርቱ ዋጋ ማለት ነው። በቀላሉ ከቤት ውስጥ ሳይወጡ ቤት ውስጥ ሳሎን ቤት ቁጭ ብለው ብቻ የሚያመርቱት ምርት ስለሆነ ከሰል ላይም ማቅለጥ ይቻላል። ቡታጋዝ ምናምን ተጠቅሞ ማቅለጥ ይቻላል እንጂ እዚህ ጋር ለማሽኑ የምንጠቀመው ምንም አይነት ኤሌክትሪክ የለም ማለት ነው። Wax አለን፣ ክርም እዚሁ አዘጋጅተን አለ፣ ድስቱም እዚህ አለ። እዚሁ አቅልጠን በስርዓቱ አሳይተን ሙሉ ስልጠና ሰጥተን ነው ደንበኞቻችንን የምንሸኘው ማለት ነው።
ሰላም ጤና ይስጥልን ውድ የገበያ ሚዲያ ተመልካቾቻችን እንዴት ናችሁ? በዛሬው የቢዝነስ ፕሮግራማችን በተለይ የሻማ ቢዝነስ ለመጀመር ላሰባችሁ እጅግ ተመራጭ ነው። የሻማ ቢዝነስ ለመጀመር በምን ያህል ካፒታል መጀመር እንችላለን፣ እንዲሁም ደግሞ ሌሎች ጠቅለል ያሉ መረጃዎችን ለእናንተ ለተመልካቾቻችን እያስቃኘናችሁ አብረናችሁ ቆይታ የምናደርግ ይሆናል። ለቻናላችን አዲስ ሆናችሁ ካላችሁ like፣ share፣ subscribe በማድረግ የእኛ ቤተሰብ ይሁኑ። ከፕሮግራሙ ጋር አብሬያችሁ ቆይታ የማደርገው እኔ ትንግርት ሙሉጌታ ነኝ። አብራችሁ ቆዩ። ሰላም እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ?
ስለመጣው ደስ ብሎኛል።
እንኳን ደህና መጣሽ። እኛም ስለመጣሽ ደስ ብሎናል።
እንኳን ደህና ቆያችሁ ማለት እፈልጋለሁ። ዛሬ እንግዲህ ስለ ሻማ ቢዝነስ ልናወራ እዚህ ተገኝቻለሁ እና ስለ ሻማ ቢዝነስ ከመጀመራችን በፊት ቢቲ ማኑፋክቸሪንግ ማን ነው፣ ምን ያመርታል የሚለውን እንዲሁም ደግሞ ራስህን አስተዋውቅልኝ።
Okay እሺ። በመጀመሪያም ያው በረከት መንገሻ እባላለሁ። በቢቲ ማኒፋክቸሪንግ ውስጥ የ production manager ላይ እየሰራሁ እገኛለሁ። ቢቲ ማኒፋክቸሪንግ በ manufacturing ዘርፍ ላይ የተሰማራ ድርጅት ነው። አሁን ላይ እያመረትን ያለናቸው ማሽኖች የሻማ mold ኦች፣ የለውዝ መጭመቂያ ወይም የለውዝ ቅቤ መስሪያ ማሽኖች፣ የሳሙና መስሪያ ማሽኖችን እንዲሁም የወርቅ ማጠቢያ ማሽኖችን እያመረትን እንገኛለን። እንዲሁም ማንኛውም ሀሳብ ያላቸው ሰዎች ካሉ እኛ ሀሳባቸውን ወደ ተግባር የመቀየር አቅም አለን። ምክንያቱም በቂ ኢንጂነሮች ስላሉን research team አለን። በዛ team መሰረት ቁጭ ብለን ያን ሀሳብ ወደ ተግባር የምንቀይርበት almost የ research R&D ክፍል ስላለን በዛ የሚፈለገውን ወይም ደግሞ ሀሳቡን ይዞ የመጣን ሰው እኛ ማሽኑን በሚፈልገው መሰረት ሰርተን እናቀርብለታለን ማለት ነው።
ጥሩ፣ ብዙ ማሽኖችን ነው ማለት ነው የምትይዙት ከሻማ በተጨማሪ?
ከሻማ በተጨማሪ ማንኛውም አይነት ማሽኖችን እናመርታለን።
ሻማ ግብአቶች ምን ምንድን ናቸው የሚለውን እናንሳ።
የሻማ ግብአቶች በዋናነት wax ና ክር ናቸው። በዛ በተጨማሪ ያው mold ኡ ወይም ደግሞ የሻማው እንትን ቅርጹን እንዲይዝልን የሚያደርገው ማሽን ሊያስፈልገን ይችላል። እሱንና wax ና ክር ነው በዋናነት። እንዲሁም ማቅለሚያና የተለያዩ ቅርጾችን ወይም ደግሞ ጌጣጌጦችን ለማድረግ እንዲሁም ብናኞችን ልንጠቀም እንችላለን።
ጥሩ። እዚህ ጋር እንግዲህ የተለያዩ የሻማ አይነቶች እየተመለከትኩ ነው ከነ ማሽኑ እና እስኪ የተወሰነ ነገር በለን።
Okay እሺ፣ እዚህ ጋር የምትመለከችው ይችኛዋ አነስተኛ በእኛ ድርጅት ውስጥ ከምትሰራው በአነስተኛዋ የሻማ mold ናት። እቺ በ18 ሻማ በአንድ ጊዜ የምታመርተው ስትሆን እንደገና እዚህ ጋር የቁጥር ሻማ የሚያመርቱ mold ኦች የተለያዩ mold ኦች አሉ። ያው የቁጥር ሻማ ሲመረት በ customer ኣችን ትዕዛዝ መሰረት ራሱ የፈለገውን ቅርጽ ወይም ደግሞ በዚህ ዲዛይን መሰረት ይሰራልን ብሎ sample ሲያመጣልን በሱ ዲዛይን መሰረት እኛ ኮምፒውተር ላይ ዲዛይኑን ሰርተን ማሽን ላይ በስርዓቱ በራሱ ዲዛይን መሰረት እንዲመረት ይደረግለታል ማለት ነው። ይህ ነው። የቁጥር ሻማዎችም አሉን። እንዲሁም ደግሞ የ normal ሻማዎችንም አንድ ላይ mold ኦችን እንሰራለን። Mold ኣቸው የአበባም አዎ።
እንዲሁም የአበባም አላችሁ።
እንዲሁም ደግሞ ለሀዘንና ለተለያዩ ነገሮች የሚጠቀሙት ነው። ወፈር ያሉ ሻማዎች አሉ። Actually እዚህ ጋር ለጊዜው አልያዝንም እንጂ እነሱ ሻማዎችንም ለሚሆኑ mold ኦች እናመርታለን።
ጥሩ። እቺ ማሽን አሁን ስንት ናት?
እችኛዋ አሁን በአንድ ጊዜ 18 የምታመርተው mold ስትሆን አሁን ላይ በእኛ ድርጅት ውስጥ እስከ 18 ሺህ ብር ነው እየተሸጠ ያለው። እንዲሁም ደግሞ ከዚህ አነስ የምትልም አለች 16 የምታመርት፣ እሷም ከዛ ባነሰ ዋጋ እናመርታለን፣ እንሸጣለን ማለት ነው።
ምርቶቹን እናንተ ናችሁ እዚሁ የምትገጣጥሙት?
አዎ፣ እዚሁ አሉሚኒየሙን አቅልጠን ጥሬ ዕቃ scrap ከ scrap አሉሚኒየም አምጥተን እዚሁ አቅልጠን ከዛ ጀምሮ ነው ሙሉ ማሽን አድርገን ጨርሰን እዚሁ በራሳችን ሱቅ ውስጥ እየሸጥን ያለ ነው ማለት ነው።
ለምሳሌ አንድ ሰው የሻማ ቢዝነስ ለመጀመር ቢፈልግ በምን ያህል ካፒታል መጀመር አለበት ብለህ ታስባለህ?
አዎ፣ በትንሹ 23 ሺህ ብር ያስፈልገዋል ብዬ አስባለሁ። Mold ኡን እንዲሁም የመነሻ ጥሬ ዕቃ እንዲሁም ደግሞ ክርን ጨምሮ ማለት ነው። በ23 ሺህ ብር መነሻ ካፒታል ሙሉ ለሙሉ የሻማ ቢዝነስን መጀመር ይችላል።
ከነ ማሽኑ ማለት ነው።
ከነ ማሽኑ፣ ከነ ጥሬ ዕቃው እንዲሁም ደግሞ ያው ክሩንም ጨምሮ ማለት ነው።
በቀን ምን ያህል ትርፍ አለው የሻማ ቢዝነስ?
ቢያንስ አሁን በቀን ውስጥ 1000 ሻማ እንኳን አመረተ ብለን ብናስብ እና ከእያንዳንዷ ሻማ እንኳን በትንሹ 1 ብር ብቻ ቢያተርፍ፣ ያው በትንሹ ቢያንስ ቢያንስ ከአንድ ሻማ 1 ብር ያተርፋል ብለን እናስባለን። 1 ብር እንኳን ቢያተርፍ በቀን ውስጥ እስከ 1000 ብር በትንሹ ሊያተርፍ ይችላል ማለት ነው።
በወር 30 ሺህ ብር ማለት ነው።
በወር Almost 30 ሺህ ብር ማለት ነው። ይህ ትንሹ የትርፍ margin ነው ማለት ነው።
በየትኛው የሻማ ዘርፍ ነው አሁን 30 ሺህ?
ይሄኛው አሁን እየነገርኩሽ ያሉት በ normal ሻማው እቺ በ normal ለብርሃን በምንጠቀመው ሻማ ሲሆን actually ይሄኛው በሁለት አይነት ይሸጣል።
ይችኛዋ ማለት ነው። ለብርሃን በምትሆነው።
ሱቅ ላይ ገበያ ላይ ያለው ሁለት አይነት ነው። 15 ብር የሚሸጥ አለ፣ እንዲሁም 20 ብር የሚሸጥ አለ። 35 ግራም እንዲሁም ደግሞ 30 ግራም የሚባሉ ሻማዎች አሉ። የትርፍ margin ኣቸው almost ተመሳሳይ ነው። እነሱም በገበያ ላይ ምን አይነት ሻማ ያስፈልገኛል የሚለውን ራሱ customer ኡ አጥንቶ እኛ በሚፈልገው ግራም መሰረት እንሰራለታለን። በዛ መሰረት መሸጥ ይችላል። ያ ማለት እስከ 30 ሺህ ብር ቢያንስ በወር ውስጥ ሊያተርፍ ይችላል ማለት ነው።
አዋጭ ነው ማለት ነው ቢዝነሱ።
አዋጭነቱ አሁን ምንም አጠራጣሪነት የለውም ማለት ነው።
ብዙ ጊዜ እንደዚህ አይነት ሻማዎች ሃይማኖታዊ ቦታዎች ላይ ይሸጣሉ አይደል?
ሃይማኖታዊ ቦታዎች እንዲሁም ደግሞ ያው የመብራት ሁኔታም ይታወቃል። ክረምትን አስታኮ ያው መብራት የመጥፋት ባህሪ ስላለው ያው ግድ ሁሉም ተጠቃሚ ነው ማለት ነው ሻማ።
በአብዛኛው ተፈላጊ የትኛው የሻማ ዲዛይን ነው ወይም የሻማ አይነት ነው?
በአብዛኛው ተፈላጊ አሁን ላይ ገበያ ላይ በደንብ እየሄደ ያለው normal ሻማ የምንለው ያው ለብርሃን የምንጠቀመው እነዚህ ሻማዎች ሲሆኑ ግን actually በእነዚህ የቁጥር ሻማዎች እነዚህ mold ኦች የተሻለ ትርፍ አላቸው። ያው market ኡን ማግኘት ከቻሉ የተሻለ ትርፍ ያላቸው ሻማዎች ናቸው። የቁጥርም ነው።
Mold ኦቹስ ዋጋቸው ይለያያል ከማሽኑ ጋር ወይስ አንድ ላይ ነው የሚሸጠው?
ይሄኛው ከ0 እስከ 9 እስከ 30 ሺህ ብር ነው እየተሸጠ ያለው።
ከ0 እስከ 9።
ሙሉ digit 10 digit ማለት ነው። ሆኖም የተሻለ ትርፍ በጣም ከአንዱ ሻማ ቢያንስ ከ double በላይ ወይም ከእጥፍ በላይ ልናተርፍ እንችላለን ከምርቱ ዋጋ ማለት ነው።
በዛ 1 ብር ብለን ካሰላነው በትንሹ በዚህ 2 ብርም ሊሆን ይችላል ማለት ነው።
ከ5 ብር በላይ ይሆነዋል። ቢያንስ 10 ብር እና 15 ብር ድረስ ይኖረዋል ትርፍ ማለት ነው።
ከአንዱ ሻማ ነው።
ከአንዱ ሻማ ማለት ነው።
ስለዚህ በወር ከዛ በላይ።
ምክንያቱም አሁን አንድ ሻማ እቺ 35 ግራም ብትሆን ከዛ 1 ብር የምናተርፋትን እችኛዋ 1 ብር 35 ግራም ዋን 20 ብር የምንሸጠውን ይሄኛውን ወደ 30 እና 40 ብር ድረስ ነው እየሸጥን ያለ ነው። So በዛ ምርት ዋጋ የትርፉ በጣም ይጨምራል ማለት ነው።
በትንሹ በዚህ 30 ሺህ ካለን በዛ ደግሞ ከዛ እጥፍ ነው ትርፉ ማለት ነው።
እጥፍ ይሆናል ማለት ነው ትርፉ።
ጥሩ። ስለዚህ እነዚህን የምናወጣቸው በ mold ኦቹ ናቸው ማለት ነው።
በ mold ኦቹ ናቸው። አዎ፣ mold ኦቹ አሁን እንደምታዩ በጣም ለአመራረትም በጣም ቀላል ናቸው። ክር ብቻ አስቀምጠን በማለ ይሄ እንደውም አያስቸግርም። ክር በምንፈልገው መንገድ እዚህ ጋር እናስቀምጣለን። ከዛም በኋላ እነዚህ በአራቱ ቀዳዳዎች እናስረዋለን ማለት ነው። ብሎን አድርገን እናስራለን። ካሰርን በኋላ ያው በእነዚህ በምታዩት ቀዳዳ wax ኡን አቅልጠን ማፍሰስ ነው ማለት ነው። ያን በእነዚህ ቀዳዳ wax ኡን ማፍሰስ ነው።
በቀዳዳዎቹ መሀል።
ለአመራረቱ በጣም ቀላልና ምቹ ነው። እንደምታዩ ጠረጴዛ ላይ ቁጭ ብለን እንደዚሁ እያወራንም ከሰዎች ጋር እየተጨዋወትን በቀላሉ የምናመርተው ነው። ይሄኛውንም የ normal ሻማውንም ብታዩ እንደዛው ነው። በዚህ በኩል 18፣ በዚህ በኩል 9፣ በዚህ በኩል 9 ነው የሚያመርተው። ይሄኛውንም እንደምናየው ሶስቱን አንድ ላይ በመግጠም በቀላሉ ማምረት እንችላለን ማለት ነው። ክሩን የመሀለኛው ጋር እንጠመጥማለን። ከዛን wax ኣችንን የጥሬ እቃውን አቅልጠን እዚህ ውስጥ ማፍሰስ ነው ማለት ነው። ያን የአመራረት ሂደቱን በጣም ቀላል ነው። በምንፈልገው በቀላሉ የትም ቦታ ውለን መስራት እንችላለን። ሳሎን ውስጥ፣ መኝታ ክፍል፣ የትም ውለን ማምረት እንችላለን ማለት ነው።
ስለዚህ በቤታችንም ሆነን ምርቱን ማምረት እንችላለን ማለት ነው።
በቤታችንም ሆነን ማምረት እንችላለን ማለት ነው።
በቀን ምን ያህል ማምረት እንችላለን እና ምን ያህል አንድ ሻማ ሰርቶ ለመጨረስ ምን ያህል ሰዓት ይፈጃል?
እንደምንጠቀመው mold ይወሰነዋል። አሁን እሱ ነገር በቀን ምን ያህል ሻማ እናመርታለን የሚለውን በትንሹ እስከ 1000 ሻማ ማምረት እንችላለን። አሁን የምንጠቀመው mold ትንሿን 16 ወይም ደግሞ 18 የምታመርተዋን mold ከሆነ በአንድ batch፣ አንድ batch ማለት እስከ 20 ደቂቃ ይፈጃል። በ20 ደቂቃ ውስጥ ያችን 18 ወይም 16 ሻማ እናመርታለን። ግን ከፍ ያሉትን mold ኦች በኋላ ላይ ማየት እንችላለን። እዛ ጋ አስቀመጥነው አለ፣ 34 የሚያመርት አለ በአንድ ጊዜ በአንድ batch፣ እንዲሁም ደግሞ 52 የሚያመርት አለን። እሱን በ20 ደቂቃ ውስጥ 32 ወይም ደግሞ 52 ማምረት እንችላለን ማለት ነው። በአንድ batch ማለት ነው። ያቺ በ20 ደቂቃ ውስጥ።
በ20 ደቂቃ ውስጥ ምርቱን ማስኬድ እንችላለን።
አዎ፣ ያቺ በ20 ደቂቃ ውስጥ ወይ 34 አሊያም ደግሞ 52 ሻማ ስናመርት እሱን በየ20 ደቂቃው ብንመታው almost ያው መምታት ነው፣ ለ8 ሰዓት ማካፈል ወይም ደግሞ ማባዛት ነው ማለት ነው። ሂሳቡን እዛ ጋር መስራት እንችላለን።
ለምን ያህል ጊዜ ያገለግላሉ እቃዎቹ?
ምንም የተለየ load እንትን ካላረፈባቸው በስተቀር ምንም አይነት የመሰበር፣ ምክንያቱም ከአሉሚኒየም፣ ከንጹህ አሉሚኒየም የተሰሩ ናቸው። ምንም አይነት መበላሸት ወይም ደግሞ የመቃጠል ባህሪ የላቸውም። So ምንም ይሄን የሚባል እድሜ ገደብ የለውም ማለት ነው። ለረዥም ጊዜ ማገልገል ይችላል።
የሚወስዱትስ የኤሌክትሪክ ፍጆታ አለ?
የኤሌክትሪክ ፍጆታ እዚህ ጋር የለም። ግን ምናልባት wax ኡን ለማቅለጥ ወይ ስቶቭ ላይ አሊያም ደግሞ ከሰል ላይም ማቅለጥ ይቻላል። ቡታጋዝ ምናምን ተጠቅሞ ማቅለጥ ይቻላል እንጂ እዚህ ጋር ለማሽኑ የምንጠቀመው ምንም አይነት ኤሌክትሪክ የለም ማለት ነው።
ይሄ ደግሞ ተመራጭ ያደርገዋል ብዬ አስባለሁ። ምክንያቱም ማንኛውም ሰው ቤት ውስጥ ሆኖ ያለ ኤሌክትሪክ መስራት ይችላል። እዛ ጋር ደግሞ የተለያዩ ማሽኖች እየተመለከትኩ ስለሆነ ማሽኖቹን እያየን ከተመልካቾች ጋር ቆይታ ብናደርግስ?
ይቻላል። እሺ፣ እዚህ ጋር እንግዲህ እንደ ቅድም እንዳወራነው ያው እዚህ ጋር የምታያቸው 18 የሚያመርቱት ሲሆኑ ከላይ የምታያቸው
ከነዛ ተለቅ የሚሉት ናቸው እነዚህ።
አይ፣ ከነዛ ተለቅ የሚሉት እዚህ ጋር ያሉት ናቸው። እነዚህ 34 የሚያመርቱ ናቸው። እንዲሁም ደግሞ ከስር አሉ። ይህ 52 የሚያመርተው ነው።
52?
አዎ፣ ቀላል ናቸው። ብዙ ከባድ የሚባል አይደለም። ግፋ ቢል 12 ኪሎ ምናምን ቢሆን ነው።
Okay፣ ይሄ 52 የሚያመርተው።
52 የሚያመርተው ነው። አዎ።
የቤቱ ሻማ ማለት ነው።
የቤቱ ሻማ ማለት ነው። በአንድ ጊዜ 52 ሻማ የሚያመርተው ማለት ነው። እንዲሁም ይሄኛው 34 ሻማ በአንድ ጊዜ ያመርታል። እና እንደነገርኩሽ የምናመርተው በ30 ግራምም ሊሆን ይችላል፣ 35 ግራምም ሊሆን ይችላል። ያ ማለት 15 ብር የሚሸጠውም ሊሆን ይችላል። እንደገና ደግሞ 20 ብር የሚሸጠውም ሻማ ሊሆን ይችላል። እንደ customer ኡ ትዕዛዝ ማለት ነው፣ እንደ customer ኡ ፍላጎት። እና አሁን የእኛን አሁን ምናልባት ለየት የሚያደርገው እዚሁ ላይ ነው። ሙሉ ለሙሉ ወደ ጎን እንዳይፈስ ጠርዝ ላይ ያስቀረነው የአሉሚኒየሙ አለ። እሱ ወደ ጎን እንዳይፈስ ያደርጋል። በአንድ በኩል ደግሞ ጥርግ አድርገን እንድናነሳ ምቹ ነው የተዘጋጀ ነው። በራሱ ሙሉ ለሙሉ ምንም አይነት ላሜራ ሳንጠቀም በአሉሚኒየሙ ብቻ ነው ማለት ነው። ጎኑንም እንትን ያልነው እንደምታዩ እነዚህ ደግሞ ቀለል ያሉና እንደፈለግነው ማንቀሳቀስ የምንችላቸው ናቸው ማለት ነው።
ማንቀሳቀስም እንችላለን።
ማንቀሳቀስ እንችላለን። ቁጭ ብለን ቤት ውስጥ የምንሰራው ነው። እና በተጨማሪ ያው እንደ ፓኬጅም አንዳንዴ እናዘጋጃለን። ምናልባት wax ኡንም ከፈለጉ wax ኡንም ጥሬ እንትኑን mold ኡንም እዚሁ አምጥተን ያው እንዲወስዱ እናደርጋለን ማለት ነው። ፓኬጅም አንዳንዴ የሚፈልጉ ስላሉ ማለት ነው። ቅድም እንደተነጋገርነው እነዚህ አሁን የሻማ ጥሬ ዕቃ ክሮች ክር ነው። እንደገና ደግሞ ከዚህ በተጨማሪ wax ነው ዋናው የጥሬ እቃው ማለት ነው። Wax ደግሞ ሁለት አይነት አለ። የቻይና እንዲሁም ደግሞ የኢራን ተብሎ ሁለት አይነት wax ኦች አሉ። More አሁን የሚመከረው የተወሰነ ቀላቅለው ቢጠቀሙ ይመከራል። ምክንያቱም የኢራኑ የተወሰነ የለስለስ የማለት ባህሪ ስላለው ቶሎ ከ mold ኡ ላይ የመላቀቅ ወይም ደግሞ የዘይትነት ባህሪ የቅባትነት ባህሪ ስላለው ቶሎ ከ mold ኡ ላይ የመላቀቅ ባህሪ አለው ተብሎ ይታሰባል። የቻይናው ደግሞ ደረቅ ነው፣ በተለምዶ ቶሎ አያልቅም የምንለው አይነት ሻማ ማለት ነው።
እኔ እንደውም ወደ ጥያቄ ልመጣ ነበረ። የአሁን አሁን ሻማዎች ቶሎ ለኩሰው መብራት ሄዶ ስትለኩሰው ቶሎ ነው የሚያልቀው እና ምንድነው ምክንያቱ? እንደ ድሮ ሻማ አይደለም እንደውም ይባላል።
አንድም የጥሬ እቃው ነው። ጥሬ እቃው ሁለተኛ የሚባለው ወይም ደግሞ የኢራን የሚባለውን ጥሬ እቃ ሲጠቀሙ ቶሎ የማለቅ ባህሪ አለው። ሁለተኛ ደግሞ አመራረት ነው። ብዙ ጊዜ አመራረታችን እነዚህ አሁን እኛ ስንሰራቸው እነዚህን ክርክሮች center የክቡ center ላይ ነው ያደረግነው። ይሄ ተዛንፎ ከሆነ፣ በማመራረት ስህተት ይህ ተዛንፎ ከሆነ ክሩ ወደ አንድ በኩል shift ያደርግና ሻማው ዝም ብሎ መፍሰስ ነው ማለት ነው። አይበራም። ወደ አንድ በኩል ብቻ እየፈሰሰ ቶሎ ያልቃል ማለት ነው። ያም አንደኛው ቶሎ እንዲያልቅ ከሚያደርጉ ችግሮች አንዱ ነው ማለት ነው።
ስለዚህ የጥሬ ዕቃ ወሳኝነት አለው ማለት ነው። የዚች ነው የማሽኗ።
አዎ፣ ጥሬ ዕቃው ወሳኝነት አለው። ሁለተኛ ደግሞ አመራረታችንም ለውጥ ያመጣል ማለት ነው። ልዩነት ይፈጥራል። ብዙ ጊዜ ብዙዎች የማይጠነቀቁበት እነዚህ ክርክሮቹ የክቡ center ላይ መሆን አለበት። ያ ማለት ክሯን መሀል ላይ እንድትሆን ማለት ነው ያደርጋል ማለት ነው።
ስለዚህ መሀል ላይ ሲሆን ቶሎ አያልቅም።
ቶሎ አያልቅም። አዎ፣ እሱም አንዱ አንዱ ችግር ነው ማለት ነው እንዳይቀር።
ማሽኖቹ ልዩነት አላቸው አይደል? ዋጋቸው?
ዋጋቸው አዎ ልዩነት አላቸው። ያው ትንሹ ከ15 ሺህ ብር ጀምሮ እስከ ትልቁ እስከ 40 ሺህ ብር ድረስ በመሀል range ነው ማለት ነው ያለው።
የማምረት አቅማቸው በጨመረ ቁጥር ትርፍ የማግኘት አቅማችንም በዛን ያህል እየሰፋ ወይም እያደገ ነው የሚመጣው ማለት ነው።
ልክ ነው በደንብ፣ ምክንያቱም በቀን ውስጥ የምናመርተው ምርት production rate ኣችን በጨመረ ቁጥር ያው የትርፍ የምናገኘው ትርፍም ይጨምራል ማለት ነው። ያ ማለት ደግሞ ገበያ ላይ ራሱ ሂደን በምናስረክብበት ሰዓት የምናቀርበውን አቅም ያዩና ተረካቢዎቻችን ይመለከታሉ። አንድ ካርቶን ብቻ ይዘን ስንሄድ ዋጋ ወሳኝ እነሱ ይሆናሉ። እኛ ደግሞ በብዛት ወይም ደግሞ በአይሱዚ ምናምን ይዘን ስንሄድ ደግሞ ዋጋ ወሳኝ እኛ እንሆናለን ማለት ነው። ምክንያቱም የማምረት የማቅረብ አቅማችንን ያዩታል እነሱ። ያም ልዩነት ስላለው ሰዎች ሲጠቀሙ ያን consider እንዲያደርጉ ማለት ነው።
ጥሩ፣ ስልጠና ትሰጣላችሁ?
ስልጠና አዎ፣ ሙሉ ስልጠና እዚሁ እንሰጣለን። ሻማ እንትን wax አለን፣ ክርም እዚሁ አዘጋጅተን አለ፣ ድስቱም እዚህ አለ። እዚሁ አቅልጠን በስርዓቱ አሳይተን ሙሉ ስልጠና ሰጥተን ነው ደንበኞቻችንን የምንሸኘው ማለት ነው።
እስኪ wax ኡ መመልከት እንችላለን?
Wax ኡ እሺ ይቻላል። እዚህ ጋር የምታየው ምናልባት ከአያያዝ እንትን ሂደን አቧራ ሆኖብናል እንጂ ይህ ነው።
Wax የሚባለው ይሄ ነው።
Wax የሚባለው ይሄ ነው። አዎ፣ እየጠቆረው እዚሁ አቧራ ሆኖብን እንጂ ነጭ ነው ሲገዛ። በአንድ ጊዜ እስከ 25 ኪሎ ግራም ነው ማለት ነው። ወይ በካርቶን ነው የሚሸጠው። 5 ኪሎ ግራምም አለች በቂጣ በቂጣ የሚሸጧት።
ከየት ነው የምትገኘው wax ኡ?
መርካቶ በቂ አስመጪዎች አሉ፣ የእኛ ደንበኞች አሉ። እኛም እናገናኛለን ከነሱ ጋር። ውስጥ የጥሬ ዕቃ ችግር የለም። እኛ ከአስመጪዎች ጋር እናገናኛለን ማለት ነው።
ጥሩ። አሁን ላይ ግን የሰዎች ሻማ ቢዝነስ የማምረት ፍላጎታቸው እየጨመረ ነው ወይስ እየቀነሰ ነው ማለት እንችላለን?
አሁን ላይ የማምረት አቅም ፍላጎታቸው በደንብ እየጨመረ ነው። ምክንያቱም በቀላሉ ከቤት ውስጥ ሳይወጡ ቤት ውስጥ ሳሎን ቤት ቁጭ ብለው ብቻ የሚያመርቱት ምርት ስለሆነ በደንብ አሁን ላይ በደንብ እየጨመረ ነው። ሰውየው በተለይ በደንብ ከቤት ሳይወጡ የሚሰሩት ስራ ስለሆነ እናቶችም ቤት ውስጥ ቁጭ ብለው የሚሰሩት ነው። ስለዚህ ፍላጎት በደንብ እየጨመረ ነው ያለው አሁን።
ስለዚህ ስልጠና ከወሰዱ ማንኛውም ሰው በቤት ውስጥ ሆኖ የሻማ ቢዝነስ መጀመር ይችላል ማለት ነው።
አዎ በደንብ።
ጥሩ። ግን ከምን ከምንድን ነው የምታመርቱት አሁን ይህንን ማሽን?
ይሄ ንጹህ አሉሚኒየም ነው። ንጹህ አሉሚኒየም ነው። ምንም አይነት ብረት ያልተቀላቀለበት ከንጹህ አሉሚኒየም ነው እያመረትን ያለ ነው። ያ ማለት ምናልባት ቶሎ እንዲቀዘቅዝላቸው የምርት ሂደታቸውን እንዲያፈጥንላቸው እንትኑን wax ኡን እዚህ ውስጥ ከከተቱ በኋላ ሙሉ ለሙሉ ውሃ ውስጥ መክተት ይችላሉ። So ስለማይዝግ ምንም አይነት የዝገት ባህሪ ስለሌለው ውሃ ውስጥ ቢከቱት ችግር የለውም። ቶሎ እንዲፈጥንላቸው ማለት ነው። የምርት ሂደቱ እንዲፈጥንላቸው።
እንግዲህ ይህ ማሽን ገንዘብ አውጥተው ነው የሚገዙት እና እናንተ ጋር ሲገዙ ዋስትና አላቸው ወይ?
አዎ ዋስትና እንሰጣለን። ዋስትና ምክንያቱም እኛ በምርታችን ስለምንተማመን ከ2 ዓመት በላይ ዋስትና እንሰጣለን። ምክንያቱም ምንም የመበላሸት ባህሪ ያለው ወይም ደግሞ ስለማይቃጠል የመቃጠል ባህሪ ስለሌለው ምንም አይነት ችግር ስለሌለው ዋስትና እንሰጣለን።
በአጠቃላይ ከዝቅተኛ እስከ ከፍተኛ ያለውን የሻማ ቢዝነስ በምን ያህል መጀመር ይችላሉ ብለህ ታስባለህ? እንዳጠቃላይ።
ያው በትንሹ እስከ በ23 ሺህ ብር መጀመር ይቻላል። በ23 ሺህ ብር ከፍተኛው ያው እንደ የፍላጎታችን ነው፣ እንደ customer ፍላጎት ነው። ትልቁ አሁን ላይ እያመረትን ያለነው 52 የሚያመርተው ነው። የ customer ፍላጎት 68 አሊያም ደግሞ 102 ድረስ የማምረት አቅም አለን። እንዲሁም ደግሞ 256 ድረስ የማምረት አቅም አለን እና ልክ እንደዛው ያው ካፒታሉ ከፍ ይላል ማለት ነው።
በምን ያህል ገንዘብ ለምሳሌ?
አሁን በትንሹ ቢያንስ እስከ 46 ሺህ ብር ካፒታል መጀመር ይቻላል ማለት ነው። ከ23 ሺህ ብር እስከ 46 ሺህ ብር ግን እንደየ customer ኡ ፍላጎት ከፍ ሊልም ይችላል።
ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ግን ደግሞ በመጨረሻ ማለት የምትፈልገው ነገር ካለ እድል ልስጥ።
እሺ፣ አመሰግናለሁ። ያው የሀገራችንን ምርት ብዙ ጊዜ እንዲጠቀሙ እኛ encourage እናደርጋለን ሀገራችን ውስጥ፣ ምክንያቱም ከውጭ ከሚገባው ያልተናነሰ ነው። አሁን በጥራት ደረጃ በደንብ አሻሽለን ከውጭ ከሚገባው ባልተናነሰ እያመረትን ስለሆነ ሀገራችንን ምርት እንዲጠቀሙ እናበረታታለን ማለት ነው።
ተመልካቾች እናንተን ማግኘት ቢፈልጉ በምን አድራሻ ያገኟችሁ?
እሺ፣ አድራሻችን የቅሊንጦ ንግድ ባንክ ያለበት ህንፃ ላይ ሶስተኛ ፎቅ ላይ ነው ያለነው። ስልክ ቁጥር 0944 10 65 14 ነው ማለት ነው።
ጥሩ። በሀገራችን ምርት እንደዚህ የተለያዩ ማሽኖች ሲመረቱ ይበል የሚያሰኝ ነው እና ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። መልካም ጊዜ፣ መልካም ቀን ይሁንልህ።
እሺ፣ አመሰግናለሁ።
ተመልካቾቻችን ስትከታተሉት የነበረው ፕሮግራማችን ይህንን ይመስል ነበር። የሻማ ቢዝነስ ለመጀመር ያሰባችሁ እቅድ ካላችሁ ጥሩ አማራጭ ነው ብዬ አስባለሁ። እነሱን ለማግኘት ደግሞ ከታች ባለው ስልክ ቁጥር መደወል ብቻ ነው የሚጠበቅባችሁ ማለት ነው። ለቻናላችን አዲስ ሆናችሁ ካላችሁ like፣ share፣ subscribe በማድረግ የእኛ ቤተሰብ ይሁኑ። በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ጤና ይስጥልን።